ከዲያስፖራ ያሉ professional ኦች time ኣቸውን ጊዜያቸውን ሰውተው የሚሰሩት ስራ ነው። ይህንን ካዋቀርን በኋላ በጣም ውጤታማ ነው። ግን ከዚህም መገደብ የለብንም። ከዚህም አልፈን institution መክፈት አለብን። የ graduate ተማሪዎችን፣ researcher ኦችን፣ ብቁ የሆኑ professional ኦችን በማሳተፍ እንዲሁም አሁንም ከዲያስፖራ international የሆኑ ወይም professional ኦችን በማሳተፍ በማስተማር እና ምርምርና ጥናት ላይ focus ያደረገ institution ለመክፈት ያሉትን ግንዛቤዎች ላይ base ያደረገ discussion ነው የዛሬው discussion። So hopefully እንግዲህ ዛሬ በኦሮሚያ የትምህርት ቢሮ ያደረግናቸው ትልቅ initiative ኦች ናቸው። ተመሳሳይ discussion ኦች፣ ተመሳሳይ initiative ኦች በአማራ በሌላውም ክልል ይኖራል ብዬ አምናለሁ። So I'm very hopeful ኢትዮጵያ ወጣቱን ተመራማሪ፣ ችግር ቀራፊ እንዲሁም ደግሞ ችግር እየተቀረፈ ኢኮኖሚውን support የሚያደርጉ innovation ኦች ከዚሁ ከመነጩ ኢትዮጵያ የምታድግበት መንገድ ይፈጠራል ብዬ አምናለሁ። So that was the idea of the discussion today። በሁሉም area ዎች ላይ ትምህርት ያው ገና የ high school ተማሪዎች ስለሆኑ ምርጫቸውን የወሰኑበት ጊዜ አይደለም፣ ግን ሰፊ በሆኑ topic ኦች ላይ ምርምርና ጥናት እንዲያደርጉ እናደርጋቸዋለን። ውጤታማ ናቸው። ግን እንዳልኩ ቅድም በዚህ እንዲገደብ አያስፈልግም። ምክንያቱም ይሄ ወርዶ ኢኮኖሚያችንን support ማድረግ የሚችሉ innovative idea ዎች በ pharmaceutical ሊሆን ይችላል፣ በቴክኖሎጂ technology driven chip ኦችን በማምረት የተለያዩ innovative ስራዎችን በመስራት ኢትዮጵያን ከዛም ደግሞ አልፎ አህጉራችንን የዚህ የትልቁ pie አሁን digital economy የዛ ተሳትፎ እንዲኖረን ኢትዮጵያ ያስፈልጋታል በሚል ምሁራኑን ለማሳተፍ institution ያስፈልገናል በሚል የኦሮሚያ ቢሮ የትምህርት ቢሮ በዚህ ሀሳብ በጣም ስላመነበት ከነሱ ጋር ትልቅ ጅማሮ አለ። ይሄ ጅማሮ ግን በዚህ የሚቆም አይደለም። በተለያዩ ክልሎች ቅድም እንዳልኳችሁ ትምህርት አስፈላጊ ነው። ትምህርት ለሀገር ትልቅ most important investment education እና education ጋር ደግሞ ተያይዞ education ኣችን hands on ሰርተን ህብረተሰባችንን የምንደግፍበት፣ ሰርተን የህብረተሰባችንን ችግር የገበሬውን የአርሶ አደሩን ችግር የምንቀርፍበት እንዲሆን በዛ የታነጸ curriculum ያለው institution ለመገንባት ስራ ተጀምሯል። ያ discussion ነው የዛሬው discussion። ብዙ challenge ኦች አሉ፣ ግን በ challenge ኦች አንቆምም። ከዲያስፖራ ሆነን በጣም ብዙዎች አስተማሪዎች እንቅልፋቸውን ሳይተኙ resource ኣቸውን ተጠቅመው ሲያስተምሩ challenge ኦች ናቸው። ግን በ challenge ለመቆም ወጣቱን የሚቀጥለው generation ዓለም የደረሰበት ቦታ ከዛም በላይ እንዲደርስ ማድረግ የኛ ኃላፊነት ነው፣ የ adult ኡ ወይም የትላልቅ ሰዎች። ከዛ አንጻር ችግሮቹ ብዙም አይደሉም ሊያመጣው የሚችለውን እድል እይታ። ወደፊት እንግዲህ እስከ ዛሬ የኛ ተማሪዎች ወደ 35 plus የሆኑ research area ዎች ላይ ሰርተዋል። አሁን ለምሳሌ ውሃ ማጣሪያ የሰላሌ ተማሪዎቻችን ሰርተዋል። የዲላ ተማሪዎቻችን fertilizer፣ አሁን fertilizer በጣም ውድ በሆነበት ዘመን ገበሬው የራሱን fertilizer መስራት ቢችል የሚል በጣም ብዙ ፕሮጀክቶች ናቸው። አሁን ለምሳሌ ሌሎቹ ተማሪዎቻችን ደግሞ በአዲስ አበባ አካባቢ የማረሻ፣ የወለጋ ተማሪዎቻችን ደግሞ እህል መዝራት የሚችል አውቶማቲክ የሆነ space ኡን ጠብቆ እህል መዝራት የሚችል ስራ ሰርተዋል። ደብረ ብርሃን እንዲሁም በተለያየ ክልል ላይ ያሉ ተማሪዎቻችን እውቀትን share ካረግናቸው ያንን እውቀት ደግሞ እንዴት መሬት ማውረድ ይችላሉ ብለን የሚለውን ካስተማርናቸው ያየንበት ውጤት ነው። Long distance እንደ challenge ብታየውም ግን እንደዚህ አይነት ውጤት ስናይ ደግሞ ከተማሪዎቻችን ለእኛ በጣም ትልቅ encouragement ነው ብዬ አምናለሁ። ያው ይሄን ስራ የምንሰራው እዛ ሆነን ሰዎችን እዚህ organization አዋቅረን በማቀናጀት በጣም ቀን ሌሊት እየለፋን አስተማሪዎቻችን ከተለያየ ዓለም ላይ ሆነው የ time difference ኡ ስላለ በጣም ችግር ነው ለማስተማር፣ ግን ያንን ተወጥተው እያስተማርን ነው። So very successful እና በጣም hope አለን ይሄ ሰፍቶ በጣም more ተማሪዎችን እንድናስተምር።
So yeah፣ በጣም ብዙ ዲያስፖራዎች ይሳተፋሉ። አሁንም እኛ ጋር registered ሆነው ለማገዝ፣ ለማገልገል በወጪያቸው በእውቀታቸው የሚያግዙን ብዙ ሰዎች አሉ። የኛ እዚህ locally ያሉትን አቅሞቻችንን እያሰፋን more ሰዎች እንዲሳተፉ እናደርጋለን። ለተማሪዎች ያለኝ ትልቅ መልእክት የትምህርት ዋናው ጥቅም መፍትሄ ማምጫ ነው። ልክ እንደ tool ነው፣ መገልገያ ነው። አንድ መሬትን ለማረሻ መቆፈሪያ እንደሚያስፈልግ ችግሮቻችንን መፍቻ የምንጠቀምበት አንዱ tool እውቀት ነው። ያ እውቀት ሁሌ ችግር መፍቻ ነውና በአካባቢያችሁ ያሉትን ችግሮች እያጤናችሁ የምትማሩትን ትምህርት ከዛ ጋር እያዋሃዳችሁ የአካባቢያችሁ ችግር ፈቺ እንድትሆኑ በማጥናት disciplined በመሆን ግን ከሁሉም በላይ ቅንና ታታሪ ተማሪዎች እንድትሆኑ ለእናንተ ትልቅ መልእክት አለኝ።